እንደምን ቆያችሁ። በዛሬው ዕለት የምንመለከተው በእርግዝና ወቅት የደም ግፊት የሚለውን ነው። እናቶች ካረገዙ በኋላ የሚመጣባቸው የደም ግፊት አይነት አለ የተለያዩ። እነዚህን ምን ማድረግ አለባቸው? በምንስ ይህንን ጉዳይ የባሰ ችግር ከመፍጠሩ በፊት እንዴት ይከላከላሉ የሚለውን እንመለከታለን። በጥሞና እንድትከታተሉንም እንጠይቃለን። በተጨማሪም ለዚህ ቻናል አዲስ የሆናችሁና ቀድማችሁም ታዩ ነበራችሁ subscribe፣ like እና share በማድረግ ሌሎች እንዲደርስ እንድታደርጉ በትህትና እንጠይቃለን። ከ20 ሳምንታት የእርግዝና ወቅት በኋላ የሚከሰት ከ140 90 እና ከዚያም በላይ የሆነ ደም ግፊት ሲሆንና ከወሊድም በኋላም የሚቀንስ እንዲሁም በእርግዝና በፊትና ከተረገዘ ከ20 ሳምንታት በፊት ከተከሰተ የቆየ ደም ግፊት ይባላል። አይነቶቹ የተለያዩ ናቸው። Gestational pregnancy የሚባል በእርግዝና ጊዜ የሚከሰተው ከመደበኛው ልኬት የጨመረና በሽንት ምርመራ ወቅት ደግሞ ፕሮቲን የተባለ ንጥረ ነገር ውስጥ በሽንት ውስጥ ያለመኖር እንዲሁም ደግሞ የሆድ አካላት ውስጥ የሚኖሩ አሉ እንደ ጉበት፣ ኩላሊት የመሳሰሉ እነዚህ ሳይጎዱ ከቀሩ ይሄ gestational pregnancy ነው ተብሎ የሚጠራው። ሁለተኛው preeclampsia የሚባል ከዚሁ ከ20 ሳምንታት በኋላ የሚከሰት ነው። የጨመረ የደም ግፊት ሲኖረው እንዲሁም የሆዳቸው የውስጥ አካላት ሲጎዳና የፊትና የእጅ የእግርም እብጠት ሲከሰት ይሄ ሁለተኛው preeclampsia ይባላል። ሶስተኛው eclampsia የሚባለው በተራ ቁጥር 2 ቅድም የገለጽነውን ሲጨምር ይህ ችግሩ በጣም እየጨመረ ሲፈጠር ምን ይመጣው seizure ወይም ደግሞ የሰውነት መንቀጥቀጥ ሊፈጠር ይችላል ማለት ነው። አራተኛው chronic የሆነ የደም ግፊት ከእርግዝና በፊት ከተረገዘ ከ20 ሳምንታት በኋላ የሚከሰት ነው። ከእርግዝና በፊትና ከተረገዘ ከ20 ሳምንት በኋላ የሚከሰት ይሄ chronic የቆየ ያለባቸው ሰዎች ናቸው። አምስተኛው chronic hypertensive ወይ superimposed preeclampsia ይባላል። ይሄ የቆየ ደም ግፊትና ከ20 ሳምንታት በኋላ የሚከሰተው በአንድ ላይ ሲፈጠር የደም ግፊት ይባላል። ምክንያቶቹና ችግሩ እንዲፈጠሩ የሚያደርጉ ነገሮች አሉ። አንደኛ በእርግዝና ወቅት የሚከሰት የደም ግፊት ትክክለኛ ምክንያቶች የማይታወቁ ሲሆን አንዳንድ ነገሮች ደግሞ የደም ግፊት የመከሰት ዕድሉን ከፍ የሚያደርጉ አሉ። እነሱም አንደኛ የመጀመሪያ እርግዝና ሲሆን፣ ሁለተኛ ከአንድ በላይ ህፃናት በአንድ ጊዜ ሲረግዝ መንታ ወይም triple በእኛ እንደዚህ ነገሮች ሲኖሩ የሚፈጠር፣ ሶስተኛ ከመጠን በላይ ውፍረትና ክብደት መጨመር፣ እድሜ ከ35 ዓመት በላይ መሆን፣ አራተኛ ቤተሰብ ወይም በዘር የደም ግፊትና ከ20 ሳምንታት በኋላ የሚከሰት የደም ግፊት ሲኖር፣ ሌሎች የስኳር የኩላሊት ህመሞች እንዲሁም ደግሞ autoimmune ይባላል የራስ መከላከያ ስርዓት የራሳችን አካል ሲጎዳ ይሄ autoimmune ይባላል። ይሄ ሲኖር፣ ሰባተኛ በዘመናዊ ዘዴ እርግዝና እንዲፈጠር ሲደረግ ማለትም IVF ይባላል in vitro fertilization የሚባል ከሴት ማህፀን ውጭ የወንድ ዘርና የሴት እንቁላልን ማገናኘት በብልቃጥ እርግዝና ይባላል። ያ ጽንስ ከተፈጠረ በኋላ ወስደው የሴትዮዋ ማህፀን ውስጥ በማስገባት የሚፈጠር እርግዝና ይሄ ሲኖር እነዚህ ከላይ የነገርናቸው የገለጽናቸውን የእርግዝና ደም ግፊት ሊፈጠሩ ይችላሉ። ምልክቶች አላቸው። የእርግዝና የደም ግፊት ብዙ ጊዜ ስሜቱ ላይ ይሰማ ይችላል። ነገር ግን እየጨመረ ሲመጣ ወይም በ preeclampsia ቅድም ያልናቸው ከ20 ሳምንታት በኋላ የሚፈጠሩ እነዚህ የሚመሰሉ ምልክቶች አሉ። አንደኛ ማቋረጥ ራስ ምታት፣ ሁለተኛ የአይን ብዥታና ብርሃን የማየት ፍራቻ፣ ሶስተኛው የፊት የእጅና የእግር እብጠት፣ አራተኛ ድንገት የሆነ ክብደት መጨመር፣ አምስተኛ የላይኛው የሆድ ክፍል በተለይ የጎድን አጥንታችን ላይ የሚፈጠር ህመም፣ ስድስተኛ የማቅለሽለሽና ማስታወክ፣ ሰባት ሽንት መጠን መቀነስ፣ ስምንተኛ ትንፋሽ ማጠር። እነዚህ ምልክቶቹ ናቸው። እነዚህ የተወሰኑ ሁሉም በአንድ ላይ ይከሰታሉ ማለት ሳይሆን የተወሰኑ ሲከሰቱ ምልክቶችን በማየት ቶሎ በአስቸኳይ ወደ ሕክምና መሄድ ያስፈልጋል። ምርመራዎቹ ይህንን ለማወቅ ሐኪሞቹ የሚያደርጉት ምርመራ አለ። ይሄ detail ወደ ውስጥ አልገባም፣ ላይ ላዩን ማሳያችሁ የእናትንና የሕፃኑን ህይወት ለመታደግ የሚደረግ ምርመራ ነው። አንደኛ የደም ግፊትን መለካት ነው። በማንኛውም ጊዜ ከ20 ሳምንታት የእርግዝና ወቅት በፊትም ሆነ በኋላ መደረግ በተደጋጋሚ መደረግ አለበት። ሁለተኛው የሽንት ምርመራ ነው። በሽንት ምርመራ ውስጥ ደግሞ የሚገኘው የፕሮቲን መጠን ለማወቅ ነው። ፕሮቲን መጠን ከጨመረ ቅድም ያልኳቸው preeclampsia ሊባል ይችላል። ሌሎች ሌሎች ነገሮች ይታያል። ሶስተኛው የደም ምርመራ የደም ማነስ መኖሩን anemia፣ ደም እንዲረጋ የሚያደርጉ platelet ኦች አሉ። እነዚህ መጠናቸው በጣም የቀነሰ ከሆነ እንዲሁም ጉበትና ኩላሊትን ደህንነት ለማወቅ የደም ምርመራ ይደረጋሉ። አራተኛው አልትራሳውንድ የህፃኑን እድገትና ሽርት ውሃ መጠኑን ለመቀነስ amniotic fluid የሚባለውን መጠኑን ለማወቅ የቀነሰ ከሆነ የጨመረ ከሆነ ይህንን በአልትራሳውንድ የሚረጋገጠው። አምስተኛው Doppler ultrasound የሚባል አለ። ይሄ በእንግዴ ልጁ አማካኝነት ለህፃኑ የሚተላለፈውን የደም መጠን ማወቅ ያስችላል። Artery ዎች ላይ በሚመረመርበት ሰዓት ደም መጠኑ ይቀንሳል ወይስ ይጨምራል የሚለው ማየት። ስድስተኛው ሌሎች አሉ። እነዚህ electrolytes፣ sodium፣ chloride፣ እነዚህ ፖታሲየም፣ ካልሲየም የሚባሉ ነገሮችን እነዚህ መመርመር አለባቸው። Coagulation profile የሚባል ቅድም እንዳልኳችሁ አንዳንድ ጊዜ platelet ኦች ሊጨምሩም ሊቀንሱም ይችላሉ። እነዚህን ማወቅ ያስፈልጋል። በዚህ ምክንያት እንግዲህ ምርመራዎች በየጊዜው ይደረጋሉ ማለት ነው። ሕክምናው እንደ ደም ግፊቱ መጠንና ባደረሰው አደጋ ምክንያት ወይም complication መሰረት በማህፀንና ጽንስ ስፔሻሊስት ሐኪሞች ሆስፒታል ውስጥ ማስተኛት የሚደረግ ሕክምና ነው። ይሄ ማንም በየትኛውም ቦታ አድርገም በዚህ ሙያ የተካኑ ባለሙያዎች የሚያደርጉት ሕክምና ነው። የመከላከያው እቅድ አለ። መከላከያው ሁሉንም እርግዝና ወቅት የሚከሰቱ የደም ግፊቶችን መከላከል ባይቻልም አደጋውን ግን ለመቀነስ የሚደረጉ የተወሰኑ በጣም ወሳኝ ነገሮች አሉ። አንደኛ ከእርግዝና በፊት የክብደት መጠን ማስተካከል ያስፈልጋል። ሁለተኛው አቅም በፈቀደ መጠን ተመጣጣኝና ጨው ያልበዛበት ምግብ መመገብ ያስፈልጋል። ሶስተኛ ሁልጊዜ በባለሙያ ምክር የአካል እንቅስቃሴ ማድረግ ያስፈልጋል። አራተኛው የአልኮል መጠጥ ማቆም ነው። ጨርሶ ማቆም ያስፈልጋል። ሲጋራ ያለማጤስና ከሚያጤሱት መራቅ ያስፈልጋል። አምስት የቆዩ ህመሞች ለምሳሌ ልብ፣ የኩላሊት፣ የስኳር ህመሞች ካሉ፣ ሌሎች ህመሞች ካሉ ክትትል ማድረግና እነዚህን ማስተካከል ያስፈልጋል። ስድስት ቅድመ እርግዝናና ከተረገዘ በኋላም ደግሞ ክትትል ያስፈልጋል። ቅድመ እርግዝና ማለት አንዳንድ ጊዜ folic acid የተለያዩ ነገሮች ችግሮች ካሉ በሰውነታቸው ላይ ከማረገዝ በፊት ምን ማድረግ እንዳለባቸው ሐኪም ስለሚመክር ይህንን በሐኪም ምክር እርግዝና ማድረግ፣ ከተረገዘም በኋላ ደግሞ ክትትሉ አለማቋረጥ ነው። ሰባተኛው በሐኪም ካልታዘዘ በስተቀር ምንም አይነት መድኃኒት መውሰድ አያስፈልግም። ስለዚህ እነዚህን ካደረግናቸው በእርግዝና ወቅት የሚከሰቱ የደም ግፊቶችን እንቆጣጠራለን። ተቆጣጠረን ደግሞ እነዚህ ሴቶች እናቶች፣ እህቶች በሰላም እንዲወልዱና የተወለደው ልጅ ደግሞ ጤነኛ እንዲሆን ማድረግ ይቻላል። እና የዛሬው ትምህርታችን የሆነው ቀደም እንዳልኳችሁ ቻናላችንን subscribe፣ share እና like በማድረግ ሌሎችን እንዲደርሳቸው እንድታደርጉ፣ በዚህ ተጠቃሚ እንዲሆኑ እንድታደርጉ በትህትና እንጠይቃለን። ደህና ቆዩን።